አስተሳሰብ አሁንም ድረስ ተከትሎን ስለመጣ ሴት ልጅ ከጋብቻ በፊት ሴክስ ካደረገች የወረደች ናት፣ ቆሻሻ ናት ምናምን የሚባል አስተሳሰብ አለ። ያኔ በዛ በጭራሽ ምስማማበት ሀሳብ አይደለም። ሴት ልጅ ሳታገባ በፊት ወሲብ ካደረገች ቆሻሻ ናት፣ ርካሽ ናት የሚል አስተሳሰብ በነ ዘመነ መሳፍንት ጊዜ ሴቶች እንደ ሰው በማይታዩበት ሰዓት የነበረ አስተሳሰብ ነው። ስለዚህ አሁን ይቀራል። ምክንያቱም በነ ዘመነ መሳፍንት ጊዜ አይደለም ያለ ነው አይደለ? አሁን of course አሁንም እንደዛ የሚያስብ ሰው አይጠፋም። ግን አብዛኞቻችን ሴቶችም ወንዶችም ከእንደዚህ አይነት አስተሳሰብ ርቀናል ብዬ አስባለሁ። So ልነግራችሁ የምፈልገው ነገር በሰውነታችሁ ሙሉ ስልጣን ያላችሁ እናንተ ናችሁ። የእናት አባታችሁ ስልጣን አይደለም፣ የማህበረሰቡ ስልጣን አይደለም፣ የወንድ ስልጣን አይደለም። ወንድ አይደለም በእናንተ ሰውነት ላይ የሚያዘው፣ እናንተ ራሳችሁ ናችሁ በራሳችሁ ሰውነት ላይ የምታዙት። እንደኔ እንደኔ ከጋብቻ ፊት ሴክስን አልደግፍም። ግን የማልደግፍበት ምክንያት ይሄ ለወንዱ ንጹህ ሆኜ በማንም ያልተነካች ሴት ሆኜ ለመቅረብ ሳይሆን ቅድም ካልኳችሁ ከነፍስ ትስስርና ከ soul tie ጋር የሚገናኝ ምክንያት ስላለኝ ነው። በዚህ ሰዓት ላይ ከሆነ ሰው ጋር ሴክስ ለማድረግ አስባችሁ ከሆነ ሴክስ ማድረግ የምትፈልጉበትን ምክንያት ለራሳችሁ ጠይቁ። እናንተ ማድረግ ስለፈለጋችሁ ነው ወይስ በዛኛው ሰው እናድርግ የሚል ጫናና ግፊት እየደረሰባችሁ ስለሆነ ነው? ሌላ ሰው ጫናና ግፊት ከሆነ በጭራሽ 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 ሴክስ እንዳታደርጉ። እዛ ሰው ለመወደድ ለመፈለግ የምታደርጉት ነገር ከሆነ let me tell you፣ ከሴክስ በፊት ያልወደዳችሁ ሰው ከሴክስ በኋላ ጭራሽ ርቋችሁ ትቷችሁ ነው የሚሄደው። ምክንያቱም ከእናንተ ሲፈልግ የነበረውን አንድ ነገር አንስታችሁ አስረከባችሁት። እናንተ ጋር የመቆየት ምንም አይነት ምክንያት የለውም። ከዛ በኋላ ያ ሰው ሲተዋችሁ ደግሞ እናንተ የባሰ የወረደ በራስ መተማመን ነው የሚኖራችሁ። ሰዎች ለእንደዚህ ነገር ብቻ ነው የሚፈልጉኝ ብላችሁ ማሰብ ትጀምራላችሁ። ሴክስ ካላደረግን እተውሻለሁ፣ ትደብሪኛለሽ የሚልሽ ወንድ አይወድሽም። ሴክስ ብቻ ነው የሚፈልገው። ያንን ሲያገኝ ደግሞ ትቶሽ ይሄዳል። So እንደዚህ የሚልሽን ወንድ ማለት ነው bye። ባዶ ሆዱን መሄድ ይችላል፣ ጥርግ ይበል። Trust me፣ እመኚኝ፣ አንቺን በአንቺነትሽ የሚወድሽና የሚያከብርሽ ሰው አንቺ ዝግጁ እስክትሆኚ ድረስ የመጠበቅ ምንም አይነት ችግር የለበትም። ምክንያቱም ፍቅሩ ከሰውነትሽ ብቻ አይደለም፣ ከማንነትሽም ከአንቺም ነው። አንቺነትሽን ይወደዋል፣ አንቺነትሽን ያከብረዋል። So የመጠበቅ ምንም አይነት ችግር የለበትም። ከጋብቻ በፊትም ሆነ በኋላ እናንተ ዝግጁ ስትሆኑና እናንተ ስትፈልጉ ብቻ ሴክስ አድርጉ። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህንን ነበረ። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት please like።
አዎ፣ እዛ ውስጥ ብዙ የምስማማቸው ነገሮች አሉ። አዎ፣ የአንቺ ገላ ነው፣ ምንም ጥያቄ የለውም። አዎ፣ የአንቺ ገላ ነው። ከወደደሽ ይታገስሻል። አዎ፣ በተለይ ድንግል ከሆነች ሴት ልጅ አዎ፣ የሚወዳት ወንድ ይታገሳታል። አሁን የመጨረሻ የሰማችሁት ወንድ ልጅ ካገባሽም አላገባሽም ሴክስ ስትፈልጊ ብቻ ነው ማድረግ ያለብሽ የሚለው በጣም ያስቃል። ምክንያቱም ትዳር ነው። ትዳር ማለት እኔና አንቺ ማለት ነው። አንቺና አንቺ ማለት አይደለም። ያ ማለት ስለዚህ አሁን ለምሳሌ ባልና ሚስት ተጋብተው ሚስት ቤት እንትን እያለች ቤት ውስጥ ያው ሚስት ሆና ቤቱን take care እያደረገች ወንድ ልጅ ካልፈለገ ለቤት የሚያስፈልገውን አስቤዛ መስጠት ግዴታ የለበትም ማለት ነው። አረ እዚህ ጋር ባል ይድፈርሽ ወይ ምናምን ማለት አይደለም፣ ግን ይሄ ነው ፌሚኒዝም ማለት። በጣም ማለት የተበላሸው ሶስተኛው wave feminism። እንግዲህ ፈረንጆች ራሳቸው ምርር ብሏቸዋል በዚህ ነገር፣ እንኳን እኛ ቀርቶ ማለት ነው። ዛሬ ብዙ even ወጣት ሴቶች ፌሚኒዝም የሚባለውን ነገር ራሳቸው አይፈልጉትም። ምክንያቱም ብዙ መጥፎ side effect ስላለው፣ ብዙ ቤተሰቦች ስላፈረሰ ማለት ነው። ምክንያቱም fair የሚባለው ነገር እየጠፋ እየሄደ ስለሆነ ማለት ነው። ሲጀመር ይሄ soulmate የሚባለው ነገር በጣም ኮሜዲ ነው፣ በጣም ያስቃል። እስኪ soulmate ቷን አግኝታ አግብታ ስትኖር እናያታለን፣ ልጅቷን ራሷን ማለት ነው። Soulmate የሚባል ነገር የለም። ይህን መረዳት አለብን። አዎ፣ መዋደድ ጥሩ ነው፣ ግን soulmate ማለት idea ው ሆሊውድ ውስጥ ብቻ ነው ያለው። እንግዲህ ልብ ካላችሁ እና ካያችሁ ሆሊውድ ውስጥ የሚሰሩት actor ኦቹ፣ ዳይሬክተሮቹ፣ ጸሐፊዎቹ ራሳቸው 15 ባልና ሚስት ሲጋቡ ታያላችሁ አይደል? እንግዲህ ሰባት ባል ሰባት ሚስት ምናምን soulmate ስለሆነ ነው አይደለም። ምክንያቱም ትዳር ማለት በጣም በጣም ክቡር፣ ቅዱስ፣ ብዙ ትግል የሚጠይቅ ግን ዘራችንን ተክተን የሚቀጥለውን generation ደግሞ አንጸን የምናሳደግበት እንትን ነው፣ institution ነው። እና ናቅ አድርገን ቀለል አድርገን Soulmate ኤን ካላገኘው ምናምን የምንል ከሆነ እናረጃለን። ምንድን ነው የሚባለው? መልካም እድል። ምክንያቱም በ50 ዓመትሽም አታገኝም soulmate። ምክንያቱም ትዳር እንከባበራለን ወይ፣ እንተሳሰባለን ወይ፣ ብዙ ነገሮች ላይ እንስማማለን ወይ፣ በሀሳቦች፣ በ idea ዎች። ግን የዛን ያህል ብዙም ነገሮች ይኖራሉ። ሚዛን የሚባል ነገር አለ አይደል? እንትን መጥፎ ከጥሩ ይበልጣል ምናምን ምናምን ነው እንጂ soulmate የሚባል ነገር የለም። Soulmate ተባብሎ ፍቅር ፍቅር ይሄ ጊዜያዊ ፍቅር ሞልቷል። ግን ፍቅር ከተወሰነ ዓመት በኋላ ምን ይሆናል? ያልፋል። ፍቅር ካለፈ በኋላ ከዛ ምን ይቀራል? በምንም ሳይግባቡ፣ በምንም በሀሳብም በዓላማም ሳይግባቡ በፍቅር ብድ ብሎ ነገ ምን ይሆናል? ፍቺ፣ ነገ ወልዶ መለያየት፣ ከዛ ልጁ በእናት ብቻ ወይ በአባት ብቻ ያድጋል ማለት ነው። ግማሽ ወላጅ ያለው ልጅ ደግሞ ሁሌም ብዙ ችግር ያጋጥማል በህይወት ውስጥ፣ ስላሉ አይደለም፣ ግን ብዙ trauma ዎች ያልፋል፣ ብዙ ነገሮች ያልፋል። So እኔ በህይወቴ ካሳለፍኩት ልምድና እንትን ልናገር የምችለው ሁልጊዜ የፈረንጆችን ነገር እየወሰድን የኛ ለማድረግ አንሞክር። ሁልጊዜ ትዳር ሲጀመር መተሳሰብ ነው። አሁን እሷ በጣም ያሳፍራል። አንቺ ስትፈልጊ ብቻ ነው ሴክስ የምታደርጊው። ያ ማለት ምን ማለት ነው? እሱ ሰው አይደለም፣ እሱ ፍላጎት የለውም፣ እሱ ምንም እንትን የለውም። ስለዚህ አንቺ ስትፈልጊ ብቻ። ስለዚህ ምን ይሆናል? የዛሬ ዓመት ውሽማ ጋር ታገኘዋለሽ። የዛሬ ዓመት ሌላ ቦታ ትፋታላችሁ ወይ ሌላ ቦታ ይሄዳል። ይሄ ነው። ሁልጊዜ እኛ የሆነ ነገር ከሰው የምንጠብቅ ከሆነ፣ እንግዲህ ባሏ እሷ ተንከባክቧት እስኪጋቡ ድረስ ጠብቆ ሴክስ ሳያረጉ ብዙ ታግሷት፣ እርግጠኛ ነኝ እሱ ነው ለሁሉ ነገር የሚከፍለው፣ እሱ ሁሉን ነገር take care የሚያደርገው። ያን ሁሉ አድርጎ ሴክስ ደግሞ በእሷ ፍላጎትና እሷ ሲያሰኛት ብቻ። ይሄ ምንድን ነው? One sided ወይም አንድ side ብቻ የሆነ ነገር ነው ማለት ነው። ያ ደግሞ fair አይደለም። እኛም ሰው ነን፣ ወንድ ልጅም ሰው ነው። ስለዚህ ሁልጊዜ አንቺ ምን እንደሚያስፈልግሽ ስታስቢ ወንድ ልጅስ እኔ የምፈልገው ወንድ ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ። እስቲ እኔ የምፈልገው ወንድ ምን ያስፈልገዋል? እኔ ለእሱ የሚያስፈልገውን ነገር አሟላለሁ ወይ ብለን ማሰብ አለብን። ይሄ selfish፣ አሁን እዚህ መጨረሻ የተናገረችው ነገሮች በጣም selfish፣ ከማንም ጋር የማያኗኑር፣ ሴትና ወንድን የሚያለያይ፣ የሚያራርቅ በጣም stupid ነገር ነው። ብዙ ወደ መጀመሪያ ላይ ብዙ ጥሩ ነገሮች ተናግራለች። እኔ የምደግፋቸው point ኦች አሏት። ግን እነዚህ የመጨረሻ ነገሮች በጣም መጥፎ ታሪክ፣ የሌለ ያልነበረን ታሪክ ወሬ እንዲያምርልን ብቻ፣ maybe እንትኖች western ኦች ላይ የነበረ፣ ፈረንጆች ጋር የነበረ ነገርን እኛ ታሪክ ላይ አንደኛ ደረጃ፣ ሁለተኛ ደረጃ ደግሞ አንቺ ብቻ፣ okay፣ አንቺ ብቻ ከሆንሽ በ40 ዓመትሽ በ50 ዓመትሽ ማንም ሌላ አንቺ ሊፈልገኝ ይገባል የምትይው ወይ ለትዳር ሊፈልገኝ ይገባል ብለሽ የምታስቢው ማንም ወንድ በማይፈልግሽ ሰዓት ላይ ብቻሽን ትቀሪያለሽ። አርቆ ማሰብ ሁሌ ጥሩ ነው። ፈረንጆችን ስላየን ብቻ አንሁን። ፈረንጆች perfect አይደሉም። ራሳቸው ብዙ ችግር አለባቸው። የእነሱን ችግር እኛ ጋር እናምጣ፣ solution ኣቸውን ብቻ እናምጣ። እና ይሄን ነው ማለት የፈለግኩት። በጣም አመሰግናለሁ። እንግዲህ ሌላ እንደዚህ አይነት አቴንሽንን የሚስቡ ነገሮች ካሉ ወደፊት ሀሳቤን አካፍላለሁ። አመሰግናለሁ።